አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን መጽሐፈ ጦቢትን ማንበብ እንጀምራለን። ምዕራፍ 1። ከንፍታሌም ነገድ ከአሳሄል ወገን ከገባኤል ልጅ የጦብኤል ልጅ የጦቢት የነገሩ መጽሐፍ ይህ ነው። እርሱም ከአሴር በላይ ካለች ከገሊላ ንፍታሌም ክፍል ከቄዲዮስ በስተቀኝ ካለችው ከታስቢ ከአሦር ንጉሥ ከአሜኔሴር ዘመን የተማረከው ነው። የጦቢት መልካም ሕይወት። እኔ ጦቢት በሕይወት ዘመን በጽድቅና በቅንነት መንገድ ሄድኩ። ወደ አሦር ከተማ ወደ ነነዌ ከኔ ጋር ለመጡ ወንድሞችና ወገኖች ብዙ ምጽዋትን አደረግኩ። እኔም ሕፃን ሆኜ ከእስራኤል ልጆች ጋር በሀገሬ ሳለሁ የአባቴ የንፍታሌም ወገኖች ሁሉ እስራኤልም ሁሉ በእርሷ ይሰዉ ዘንድ እግዚአብሔር ከእስራኤል ነገድ ሁሉ ከመረጣት የልዑል ቤተ መቅደስ ለትውልድ ለዘላለም የታነጸባትና ከተቀደሰባት ከኢየሩሳሌም ወጥተው ካዱ። የካዱ ሰዎችም ሁሉ ደማሊ ለሚባል ጣዖት ሰዉ። የአባቴም የንፍታሌም ወገኖች ሁሉ ከእነርሱ ጋር ተባበሩ። እኔ ግን በዘላለማዊ ትእዛዝ ለእስራኤል ሁሉ እንደተጻፈ በበዓላት ቀን ብቻዬን ብዙ ጊዜ ወደ ኢየሩሳሌም እሄድ ነበረ። በመጀመሪያ ከሸለትኩት ከበጎች ጸጉር ለአሮን ልጆች ለካህናቱ ወደ መሠዊያው እወስድላቸው ነበር። እህሉንና መጀመሪያውን አስራት ሁሉ በኢየሩሳሌም ለሚያገለግሉ የአሮን ልጆች እሰጣቸው ነበር። ሁለተኛው እጅ አስራት ግን እሸጠው ነበር። ምጽዋቱንም አውጥቼ በየዓመቱ ወደ ኢየሩሳሌም እሄድ ነበር። ሦስተኛውንም እጅ አስራት የአባቴ እናት ዲቦራ እንዳዘዘች ለድሆች እሰጥ ነበር። አባቴና እናቴ ለድሃ አደግነት ትተውኛልና አካለ መጠን ባደረስኩም ጊዜ ከዘመዶቼ ዘር ሚስት አገባው፣ ከእርሷም ጦቢያን ወለድኩ። የጦቢት ወደ ነነዌ መማረክ። ወንድሞቼና ዘመዶቼ ሁሉ ወደ ነነዌ ከተማ ወደ ነነዌ በተማረኩ ጊዜ ከአሕዛብ እህል በሉ። እኔ ግን የአሕዛብን እህል እንዳልበላ ሰውነቴን ጠበቅኩ፣ እግዚአብሔርን በፍጹም ልቦናዬ አስበዋለሁና። እግዚአብሔርም በአሜኔስቴር ፊት ክብርንና ባለሟልነትን ሰጠኝ። እርሱም መጋቢ አድርጎ ሾመኝ። ወደ ምድያምም ሄድኩ። በምድያም ክፍል በራጊስ ላይ የጋብርያስ ወንድም ገባኤልና 10 መክሊት አደራ አስጠበቅኩት። አሜኔሴርም በሞተ ጊዜ በእርሱ ፋንታ ልጁ ሰናክሬም ነገሰ። ስራውም ክፉ ነበር። ከሹመቴም ሻረኝ። እንግዲህ ወዲህ ወደ ምድያም መሄድን አልቻልኩም። የጦቢት መልካም ሥራ። በአሜኔሴርም ዘመን ለወንድሞቼ ብዙ ምጽዋትን አደረግኩ። እህሌንም ለተራቡ ልብሴንም ለተራቆቱ ሰጠው። ከወገኖቼ የሞተ ሰውንም በነነዌ ግንብ ስር ወድቆ ባየው ጊዜ እቀብረው ነበረ። ንጉሥ ሰናክሬም በይሁዳ ሸሽቶ በተመለሰ ጊዜ የገደላቸውን ሰዎች እኔ በስውር እቀብራቸው ነበር። እርሱ ተቆጥቶ ብዙዎችን ገድሎ ነበርና። ንጉሡም ሬሳቸውን አስፈለገ፣ አላገኘምም። ከነነዌ ሰዎችም አንዱ ሰው ሄዶ እንደ ቀበርኳቸው ነገር ሰርቶ ከንጉሡ ጋር አጣላኝ። እኔም ተሰወርኩ። ሊገድሉኝ እንደሚፈልጉኝም ባወቅኩ ጊዜ ፈርቼ ገለል አልኩ። ባጡኝም ጊዜ ገንዘቤን ሁሉ ዘረፉኝ። ከሚስቴ ሐናና ከልጄ ጦቢያ በቀር ያስቀሩልኝ የለም። ሁለቱ ልጆቹ እስኪገድሉ ድረስ ሸሽቶም ወደ አራራት ተራራ እስከሚሄዱ ድረስ 55 ቀን ከቤት ያልወጣውም። ልጁ አስሮዶንም በእርሱ ፋንታ ነገሰ። የወንድሜ ልጅ የናሄል ልጅ አኪሮስንም በአባቱ ቤት ሁሉና በስራታቸው ሁሉ ላይ ሾመው። አኪኪሮም ስም ማለደልኝ፣ ወደ ነነዌም መለሰኝ። አኪአኪሮስም የማኅተብ የቤቱን ንብረት ጠባቂ ነበረ። አስራዶንም ዳግመኛ ሾመው። ወደ ሀገሬም በተመለስኩ ጊዜ ሚስቴና ሐናና ልጄን ጦቢያን መለሰልኝ። በሰባተኛው ሱባኤ በተቀደሰችው የበዓለ 50 ዕለት ለእኔ መልካም ነገር አደረጉልኝ። እበላ ዘንድ ተቀመጥኩ። ምግቡንም እጅግ እንደሆነ ባየው ጊዜ ልጄን እንዲህ አልኩት፣ ሄደ ከወንድሞቻችን ያገኘሃቸውን ድሆች ባልንጀሮችን አምጣ፣ እግዚአብሔርንም አስቤዋለሁና እነሆም እኔ እጠብቅሃለሁ። በተመለሰ ጊዜም እንዲህ አለኝ፣ አባቴ ከወገኖቻችን የተገደለ አንድ ሰው አገኘው፣ ሬሳውም በገበያ ወድቋል። እኔም እህል ሳልቀምስ ተነሳው። ፀሐይም እስኪገባ ድረስ ወደ አንዱ ቤት አገባሁት። ወደ ቤቴም ተመልሼ ታጥቤ ምግቤን በሐዘን በላው። አሞጽም በዓላችሁን ወደ ሐዘን ደስታችሁንም ወደ ለቅሶ ይመልሳል ያለውን አስታወስኩ። ከዚህም በኋላ አለቀስኩ። ፀሐይም በገባ ጊዜ ሄጄ መቃብር ቆፍሬ ቀበርኩት። ጎረቤቶቼም ሳቁብኝ፣ እንዲህም አሉ፣ ይህ ሰው ስለዚህ ሥራ እገደላለሁ ብሎ አይፈራምን? ንጉሥ የገደላቸውን ይቀብራልን? እያሉ ተዘባበቱብኝ። የጦቢት ዓይን እንዴት ታወረ! በዚያችም ሌሊት ከቀብር ተመለስኩ። ረክሼም ስለነበረ በእድዋ ስር አደርኩ። ዓይኖቼ ግን ተገልጠው ነበር። በእድሞ ላይም ወፎች እንዳሉ አላወቅኩም። ፊቴም ተገልብጦ ሳለ እነዚያ ወፎች በዓይኔ ላይ የሚያቃጥል ኩስ ጣሉብኝ። በዓይኔ ብልዝ ወጣብኝ። እኔም ወደ ባለመድኃኒት ሄድኩ። ነገር ግን የጠቀመኝ የለም። ብቻዬን ኤልማዲያ እስክሄድ ድረስ አኪአሮስ ይመግበኝ ነበረ። ሐናም በሴቶች ቤት ታገለግል ነበረ። ወደ እመቤቶቿም ላከች። እርሱም ደሞዟን ሰጧት፣ የበግ ጠቦትም ጨመሩላት። ወደ እኔም በመጣች ጊዜ ትጮህ ነበረ። እኔም እንዲህ አልኳት፣ ይቺ ጠቦት ከወዴት ናት? የሰረቅሻት ከሆነም ወደ ጌቶቿ መልሻት፣ የተሰረቀ መብላት አግባብ አይደለምና። እርሷም አለችኝ፣ በደሞዜ ላይ ሰጡኝ። እኔ ግን አላመንኳትም። ለባለቤቶቹም መልሺ ብዬ ከእርሷ ጋር ተከራከርኩ። እርሷም መልሳ ጸሎትንና ምጽዋት ወዴት ነው? እነሆ በላይ ያለው ሁሉ ታወቀ አለችኝ። የጦቢት ጸሎት። ከዚህም በኋላ በልብ ጭንቀት ተከስኩ፣ አልቅሼም ጸለይኩ፣ እንዲህም አልኩ፦ አቤቱ በሥራ ሁሉ በቸርነትና በፍርድ በሚገባ ጽድቅም አንተ እውነተኛ ነህ። አቤቱ አንተ በሚገባ ዓለምን ትገዛለህ። አስበኝ ተመልከተኝም። በራሴ ኃጢአትና አንተን በበደሉ ትእዛዝንም ባልሰሙ በአባቶች ኃጢአት አትበቀለኝ። ለመበርበርና ለመማረክ ለመግደልም አደረግከን። በዓለም ሁሉና በውስጣቸው በተበተብናቸው በአሕዛብ ዘንድ መተረቻና መዘባበቻ ሆንን። አሁንም እውነተኛ ፍርድ ብዙ ነው። የእኔ ኃጢአትና የአባቶችም ኃጢአትም እንዲሰረይ አድርግልኝ። ትእዛዝን አላደረግንምና በፊትም በእውነት አልሄድንምና። አሁንም በፊትህ ደስ የሚያሰኝህን በእኔ አድርግ። ከመኖር መሞት ይሻለኛልና በሞት እሰናበት ዘንድ መሬትም እሆን ዘንድ ነፍሴን የሚቀበላት እዘዝልኝ። በሐሰትና በውርደት ተግዳሮት ሰምቻለሁ፣ ሐዘንም በእኔ በስቷልና ከመከራዬ እሰናበት ዘንድ ወደ ዘላለማዊ እሄድ ዘንድ እዘዝ። ፊትህንም ከኔ አትመልስ። በዚያችም ቀን በሜዶን ክፍል በጣኔስ የራጉኤል ልጅ ሳራን ከአባቷ ሴቶች አገልጋዮች ተግዳሮት አገኛት። ለሰባት ወንዶችም አጋብቷት እንደ ወንድና ሴት ሳይቀርቡ እስከ ማንዲያሶ የሚባል ክፉ ጋኔን ገድሏቸዋልና እንዲህም አሏት፣ ባሎችሽ እየታነቁ እንደሚሞቱ አታውቂምን? እነሆ ሰባቱ አገቡሽ፣ ከነርሱ አንዱ እንኳ አልተከተለሽም። እንግዲህ ስለ እነርሱ ምን አሳዘነን? እነርሱ ሞተዋልና ከእነርሱ ጋር ሂጂ። ከአንቺ ወንድ ወይም ሴት ልጅ እስከ ዘላለም ድረስ አንይ። ይህንንም በሰማች ጊዜ ለመታነቅ እስክትመኝ ድረስ እጅጉን አዘነች። እንዲህም አለች፣ እኔ ለአባቴና ለእናቴ አንዲት ነኝ። እንደዚህ ባደርግ ተግዳሮት እሆንበታለሁ። ሽምግልናውንም ሰውነቱንም በጭንቅ ወደ መቃብር አወርዳታለሁ። የሳራ ጸሎት። በመስኮቱም በኩል ጸለየች፣ እንዲህም አለች፦ አቤቱ አንተ ፈጣሪ ብሩክ ነህ፣ ቅዱስና ክቡር ስምህን ለዘላለሙ ይመስገን። ሥራም ሁሉ ለዘላለም ክቡር ነው። አቤቱ አሁንም ዓይኖቼንና ፊቴን ላንተ ሰጠው። እንግዲህ ወዲህ ተግዳሮት እንዳልሰማ ከዚህ ዓለም አሰናብተኝ አልኩ። ከወንድ ጋር ከሚሠራው ኃጢአት ሁሉ እኔ ንጽሕት እንደሆንኩ አቤቱ አንተ ሁሉን ታውቃለህ። በተማረኩበትም አገር ስሜንና የአባቴን ስም አላሳደፍኩም። እኔም ለአባቴ አንዲት ነኝ፣ ወንድም የለኝም። ሚስት መሆንለት ዘንድ የምጠብቀው የቅርብ ዘመድ የለኝም። ሰባቱ ባሎቼ ሞቶብኛልና እንግዲህ ለምን እኖራለሁ?
ልትገድለኝ ባትወድ ግን ወደ እኔ ተመልክተ ራራልኝ፣ ተግዳሮትንም እንዳልሰማ እዘዝልኝ። የሁለቱም የጸሎቶቸው በእግዚአብሔር በገነነ ጌትነቱ ፊት ተሰማ። ሩፋኤልንም ላከው ሁለቱንም ያድናቸው ዘንድ ከጦቢትም ዓይን ብልዙን ያጠፋለት ዘንድ የራጉኤል ልጅ ሳራንም ሚስት ልትሆነው የጦቢት ልጅ ለጦቢያ ይሰጣት ዘንድ ክፉ ጋኔንን አስማንዲዮስንም ይሽረው ዘንድ ጦቢያ ይወርሳታልና። በዚያም ወራት ጦቢያ ተመልሶ ወደ ቤቱ ገባ። የራጉኤል ልጅ ሳራም ከሰገነቷ ወረደች። ጦቢት ለልጁ የሰጠው ምክር። በዚያችም ቀን ጦቢት በሜዶን ክፍል በራጌስ በጋቤል አደራ ስላስጠበቀው ብር አሰበ። አስቦም እንዲህ አለ፣ እነሆ ልሙት ብዬ ለመንኩ። እንግዲህ ልጄን ጦቢያን ጠርቼ ሳልሞት የማልነግረው ለምንድን ነው? ጠርቶም እንዲህ አለው፣ ልጄ በሞትኩ ጊዜ በመልካሙ ቅበረኝ፣ እናትህን ጠብቃት፣ በሕይወትም ዘመን ሁሉ አክብራት፣ የወደደችውንም አድርግላት፣ አታሳዝናትም። ልጄ በማኅፀን ባንተ ብዙ መከራ እንደተቀበለች አስብ። በሞተችም ጊዜ በእኔ ዘንድ በአንድ መቃብር ቅበራት። ልጄ ሆይ በዘመኑ ሁሉ ፈጣሪ እግዚአብሔርን አስበው፣ በደልንና ትእዛዙን መካድን አትውደድ። በሕይወትም ዘመን ሁሉ ጽድቅን ሥራ፣ በአመፅ መንገድም አትሂድ። ጽድቅንም ከሠራት በመንገድ ሁሉና በሠራው ሥራ ሁሉ ትከናወናለ። ጽድቅንም ለሚሰሯት ሁሉ ይከናወንላችኋል። ከገንዘብ ምጽዋትን ስጥ። ምጽዋትን የምትመጸውትበት ጊዜ ከገንዘብ አትንፈግ። በድሃም ፊትህን አትመልስ፣ እግዚአብሔር ፊቱን ካንተ አይመልስም። ባለ መጠን የሚቻለን ያህል ምጽዋት አድርግ። ጥቂትም ቢሆን ለመስጠት አትፈር። ምጽዋት መስጠት መልካም ድልብን ታደልብልሃለችና። ምጽዋት በመከራ ቀን ከሞት ታድናለች፣ ወደ ጨለማም ከመሄድ ትጠብቅሃለችና። ምጽዋትን ለሚያደርጋት ሁሉ በልዑል ፊት መልካም ስጦታ ናት። ልጄ ራስን ከዝሙት ጠብቅ። ከአባቶች ዘር ሁሉ አስቀድመ ሚስትን አግባ። ከዘመዶች ካልሆነች ከባዕድ ወገን እንዳታገባ። ከእኛ ከጥንት ጀምሮ የነበሩ ነቢያት ከኖህና ከአብርሃም ከይስሐቅና ከያዕቆብ ልጆች ወገን አግባ። ልጄ ሆይ ሁሉም በአባቶቻችን ትውልድ ሚስት እንዳገቡ አስብ። በልጆቻቸውም እንደተባረኩ ዘሮቻቸውም ምድርን እንደወረሷት አስብ። አሁንም ልጄ ሆይ ባልንጀራህን ውደድ። በባልንጀራ በወገኖች ወንዶችና ልጆችን በወገኖች ሴቶች ልጆች ልብህን አታሳብይ። ከእነርሱም ጋር ወገን ሚስት አግባ። ትዕቢት ባለችበት ዘንድ ውርደት አለችና ብዙ ሁከትም አለ። ስንፍናም ባለችበት ሁሉ ችግር አለች፣ ታላቅ ድህነትም አለ። ስንፍና የረሃብ እናት ናትና የተገዛልህ ሁሉ ደሞዝ ባንተ ዘንድ አይደር፣ በጊዜው ስጠው እንጂ። ለእግዚአብሔር ብትገዛ ዋጋ ይበዛልና። ራስን እወቅ፣ በስራና በጠባይ ሁሉ ጠቢብ ሁን። ለራስ የምትጠላውንም ለማንም አታድርግ። ለመስከርም ወይን አትጠጣ፣ ከሰካራሞች ጋር በጎዳና አትሂድ። በእህልም ለተራበ በልብስም ለተራቆተ ስጥ። ከተረፈም ሁሉ ለምጽዋት አድርግ። እህልንም በጻድቃን መቃብር ላይ ዝራ፣ ለኃጥአን ግን አትስጥ። በጠቢባን ዘንድ ምክርን ፈልግ፣ የምትረባህንም ምክር አታቃል። በየጊዜውም ፈጣሪ እግዚአብሔርን አመስግነው፣ ጎዳናህም የቀና ይሆን ዘንድ ወደ እርሱ ዘወትር ጸልይ። በሥራው ሁሉና በጎዳና ሁሉ ያከናውንልሃል። በጎን ሁሉ ከሚሰጥ ከእርሱ ከእግዚአብሔር በቀር ከእግዚአብሔር ያልሆነ አሕዛብ ሁሉ የሚመክሩት ምክር ከንቱ ነውና የወደደውን ያዋርደዋል፣ እርሱም እንደወደደ ይሆናል። አሁንም ልጄ ሆይ ትእዛዜን አስብ፣ ከልብህም ለዘላለም አይጥፋ። ጦቢት ለገባኤል አደራ ስለሰጠው ገንዘብ። አሁንም በሜዶን ክፍል በራጊስ ሰው በግርብኤል ልጅ በጋብኤል ዘንድ አደራ ስላስጠበቅኩት ስለ 10ሩ የብር መክሊት እነግርሃለሁ። ልጄ ሆይ ከድህነት የተነሳ አትፍራ፣ ድሆች ባንተ ዘንድ ብዙ በረከትን ይቀበላሉና። እግዚአብሔርን ብትፈራው ከኃጢአትም ሁሉ ብትርቅ እግዚአብሔርን ደስ የሚያሰኘውን ሥራ በፊቱ ብታደርግ ብዙ በረከት ባንተ ዘንድ ይኖራል። መልአኩ ሩፋኤል ቅዱስ ሩፋኤል ከጦቢያ ጋር እንደሄደ። ጦቢያም መለሰ እንዲህም አለ፣ አባቴ ያዘዝከኝን ሁሉ አደርጋለሁ።
ነገር ግን ከማላቀው ሰው ያን ብር መቀበል እንዴት እችላለሁ? እርሱም ደብዳቤ ሰጠው፣ እንዲህም አለው፦ ካንተ ጋር የሚሄድ ሰው ፈልግ፣ እኔም በሕይወት ሳለሁ ደሞዙን እሰጠዋለሁ። ሄደህም ያንን ብር ተቀበል። እርሱም ሰው ሊፈልግ ሄዶ መልአኩ ቅዱስ ሩፋኤልን አገኘው። ነገር ግን መልአክ እንደሆነ አላወቀም። እርሱም አለው፣ ሀገሩን ታውቅ እንደሆነ ወደ ሜዶን ክፍል ወደ ራጊስ ከኔ ጋር መሄድ ትሻለህን? መልአኩም እንዲህ አለው፣ ካንተ ጋር እሄዳለሁ፣ መንገዱንም አውቃለሁ። በገባኤልም ዘንድ ነበርኩ። ጦቢያም ለአባቴ እስክነግረው ድረስ ቆየኝ አለው። እርሱም ሂድ አትቆይ አለው። ለአባቱ ከኔ ጋር የሚሄድ እነሆ አገኘው አለው። እርሱም ከማን ወገን እንደሆነ ካንተም ጋር ለመሄድ የታመነ እንደሆነ አውቅ ዘንድ ወደ እኔ ጥራው አለው። ጠራውና ገባ። እርስ በርሳቸው እጅ ተነሳሱ። ጦቢትም አንተ ወንድሜ ከማን ወገን ነህ? ከወዴትስ አገር ነህ? አለው። መልአኩም ወገኔንና ሀገሬን ትመረምር ወይስ ከልጅ ጋር የሚሄድበትን ዋጋ ትሰጠኝ አለው። ጦቢትም አንተ ወንድሜ ዘመድህን ስምን አውቅ ዘንድ እወዳለሁ አለው። እርሱም እኔስ የወንድም የታላቁ አናንያ ዘመድ አዛርያ ነኝ አለው። ጦቢትም አለው፣ አንተ ወንድሜ ደህና ነህን? ወገንህን ሀገርህን አውቅ ዘንድ መርምሬያለሁና አትንፈቀኝ። ነገር ግን አንተ በእውነቱ ከደግና ከተባረከ ወገን ነህ። እኔም የታላቁ የስምዖን ልጆች አናንያን ኢታያንን አውቃችኋለሁ። እንሰግድ ዘንድ ከእነርሱ ጋር አብረን ወደ ኢየሩሳሌም ሄደን ነበር። በኩራቱንና የእህላችንንም አስራት ወስደን ነበር። ነገር ግን በአባቶቻችን በደል አልበደልንም። ወንድሜ አንተ ግን ከደግ ቤተሰብ ነህ። ነገር ግን ንገረኝ፣ ደሞዝህን ምን እንስጥህ? በየቀኑ አንድ ድርሃም እንስጥህን? ምግብህስ ከልጄ ጋር ይሁን። በደህና ከተመለሳችሁ በደሞዝ ላይ እጨምርልሃለሁ። እንደዚህም ጨረሱ። ጦቢያንም አለው፣ ትሄዱ ዘንድ ትከናወኑ ዘንድ ተዘጋጁ። ልጁም ለመንገድ ስንቃቸውን አዘጋጀ። አባቱም አለው፣ ከዚህ ሰው ጋር ሂድ፣ በሰማያት የሚኖር እግዚአብሔር መንገዳችሁን ያቅናላችሁ። መልአኩም አብሯቸው ይሂድ። ሁለቱም ወጥተው ሄዱ። ሌላው ልጃቸውም ተከተላቸው። እናቱ ሐናም አለቀሰች። ጦቢትንም እንዲህ አለችው፣ ልጄን ለምን ላከው? እርሱ በፊታችን የሚወጣና የሚገባ በእጃችን ያለ ምርኩዛችን አይደለምን? ብሩ ሲጥፋ የልጄም ቤዛ ይሁን፣ የምኖርበት እግዚአብሔር የሰጠን ይበቃናልና። ጦቢትም አላት፣ እህቴ አትጨነቂ፣ በደህና ይመለሳል፣ በዓይኖችሽም ታየዋለሽ። ቸር መልአክ በፊቱ ይሄዳልና ጎዳናውንም ያቀናለታልና በደህናም ይመለሳል። ሐናም ለቅሷን ተወች። መልአኩና ጦቢያ ወደ ጤግሮስ ወንዝ እንደደረሱና አሳ እንደያዙ በመንገዳቸውም ሲሄዱ ወደ ጤግሮስ ወንዝ ማታ ደረሱ። በዚያም አደሩ። ያም ልጅ ሊታጠብ ወረደ። ከውሃውም ውስጥ አሳ ወጥቶ ተወረወረ። ያንንም ልጅ ይውጠው ዘንድ ወደደ። መልአኩም ያን አሳ ያዘው አለው። መልአኩም ያን አሳ ያዘው አለው። ያም ልጅ አሳውን ያዘው፣ ወደ የብስም አወጣው። ያም መልአክ አሳውን አርደው፣ ልቡንና ጉበቱን ሐሞቱንም ያዝ፣ አጥብቀህ ጠብቀው አለው። ያም ልጅ መልአኩ እንዳዘዘው አደረገ። አሳውንም ጠብሰው በሉ። ሁለቱም ገስግሰው ሄዱ፣ ወደ በጣኔስ ደረሱ። ያም ልጅ መልአኩን አለው፣ አንተ ወንድሜ አዛርያ፣ የዚህ አሳ ልቡ፣ ጉበቱ፣ ሐሞቱ ለምንድን ነው? መልአኩም አለው፣ ልቡና ጉበቱ የሚያሳምም ክፉ ጋኔን ያደረበት ቢኖር ወይም እርኩስ መንፈስ ያደረበት ቢኖር ያን ለዚያ ሰው በፊቱ ያጤሱለታል፣ ሴትም ብትሆን ያጤሱላታል። ከዚያም በኋላ አይታመሙም። ሐሞቱን ግን በዓይኑ ላይ ብልዝ ያለበትን ሰው ይኩሉታል፣ እርሱም ይድናል። ወደ ራጊስም በቀረቡ ጊዜ መልአኩ አለው፣ አንተ ወንድሜ ዛሬ በራጉኤል ቤት እናድራለን፣ እርሱም ዘመድህ ነው። አንዲት ልጅም አለችው፣ ስሟም ሳራ ይባላል። ሚስት ትሆን ዘንድ እንዲሰጥ ስለ እርሷ እናገራለሁ፣ ለአንተ ውርሷ ይደርስሃልና። ከዘመዶቿ ወገን አንተ አለ። ልጅቱም ደግና ልባም ናት። አሁንም ስማኝ፣ ለአባቷም እነግረዋለሁ፣ ከራጊስም በተመለስን ጊዜ የሰርግ በዓል እናድርጋለን። ራጉኤል በሙሴ ሕግ መሠረት ለሌላ ሰው ይሰጣት ዘንድ አይወድምና ብትሞትም በወደደ ነበር፣ ከሰው ሁሉ ይልቅ ውርሷ ላንተ ይደርሳልና። ያም ልጅ መልአኩን አለው፣ አንተ ወንድሜ አዛርያ፣ ያችን ልጅ ለሰባት ወንዶች እንዳጋቧት እኔ ሰምቻለሁ። ሁሉም በሰርጉ ጊዜ ሞቱ። አሁንም እኔ ለአባቴ ብቸኛ ነኝ። ወደ እርሷም በገባው ጊዜ እንዳልሞት የአባቴንና የእናቴንም ሕይወት በእኔ ምክንያት በጭንቅ ወደ መቃብር እንዳላወርድ እፈራለሁ። የሚቀብራቸውም ሌላ ልጅ የላቸውምና። ያ መልአክም አለው፣ ከዘመዶች ሚስት ታገባ ዘንድ አባትህ ያዘዘህን ቃል አታስብምን? አሁንም አንተ ወንድሜ ስማኝ፣ የጋኔኑ ነገርስ አያሳዝን። በዚች ሌሊት ከዘመዶችህ ወገን እርሷ ሚስት ሆና ትሰጥሃለችና። ወደ ጫጉላ ቤትም በገባ ጊዜ የዕጣን እራሪ ውሰድ። ከዚህም አሳ ከጉበቱና ከልቡ ጨምረ አጢስባት። ጋኔኑም በሸተተው ጊዜ ይሸሻል፣ ለዘላለሙ አይመለስም። ወደ እርሷም በገባ ጊዜ ሁለታችሁ ይቅር ባይ ወደ ሆነው ወደ እግዚአብሔር ጩኹ፣ እርሱም ያድናችኋል፣ ይቅር ይላችኋል። እንግዲህ አትፍራ፣ ከጥንት ጀምሮ እርሷን አዘጋጅቶልሃልና አንተም ታድናታለህ፣ እርሷም ካንተ ጋር ትሄዳለች። ከእርሷም ልጆችን እንደምትወልድ እነግርሃለሁ። ጦቢያም ይህን ሰምቶ አደነቀ፣ ልቡም ወደ እርሷ ተሳበ። ወደ ባጥናም ደረሱ። መልአኩና ጦቢያ ወደ ራጉኤል ቤት እንደደረሱ ወደ ራጉኤል ቤት ደረሱ። ሳራም ተቀብላ ደስ አሰኘቻቸው። እንዲሁ እነርሱም እርሷን ደስ አሰኟት። ወደ ቤትም አስገባቻቸው። ራጉኤልም ሚስቱ አድናን ይህ ልጅ ድንቅ ነው፣ ከዘመዶች ወገን የሆነ ጦቢትን ይመስለዋል አላት። ራጉኤልም ወንድሞቻችን እናንተ ወዴት ናችሁ አላቸው። እነርሱም ወደ ነነዌ ከተማረኩት ከንፍታሌም ልጆች ነን አሉት። ራጉኤልም ወንድሜ ጦቢትን ታውቁታላችሁን አላቸው። እነርሱም እናውቀዋለን አሉት። እርሱም በሕይወት አለን ደና ነው አላቸው። እነርሱም አዎ ደና ነው አሉት። ጦቢያም አባቴ ነው አለው። ራጉኤልም ተነስቶ ሳመው፣ አለቀሰም። አንተ የደግ ሰው ልጅ ነህ ብሎ መረቀው። የጦቢትም ዓይኖች እንደጠፉ ነገረው። የጦቢትም ዓይኖች እንደጠፉ በሰማ ጊዜ አዝኖ አለቀሰ። ሚስቱ አድናና ልጁ ሳራም አለቀሱ። በደስታም ተቀበሏቸው። በጋርደው ማዕድ አቀረቡላቸው። እጅግም መሸ። ጦቢያም አዛርያን አንተ ወንድሜ አዛርያ፣ በጎዳና ያልከኝ ነገር ተናገር፣ ነገሩም ይለቅ አለው። ራጉኤልም ጦቢያ መልአኩን እንደሚያናግረው ሰምቶ ጦቢያን አነጋገረው። እንዲህም አለው፣ አንድ ጊዜ ብላ ጠጣ፣ ደስም ይበል ልጄ፣ ለአንተ ትገባለችና አንተም ታገባታለህና። እኔም እውነቱን እነግርሃለሁ፣ ይህችን ልጄን ለሰባት ወንዶች አጋቧት፣ ወደ እርሷም እንደገቡ በሌሊት ይሞታሉ። ነገር ግን በአንድ ጊዜ ደስ ይበል። ጦቢያም ነገሩን ሁሉ እስክትጨርሱልኝ ድረስ ነገሬንም እስክታጻንጹልኝ ድረስ በዚህ ምንም አልቀምስም አለ። ራጉኤልም አለው፣ ከአሁን ጀምሮ እንደ ሥርዓቱ ሰዳት፣ አንተ ወንድሟ ነህና እርሷም እህትህ ናትና። ይቅር ባይ እግዚአብሔርም የሚበጀውን ያከናውንላችሁ። ልጁ ሳራንም ጠራት፣ እጇንም ይዞ ሚስት ልትሆነው ለጦቢያ ሰጣት። እነሆ ከሙሴ ሥርዓት ውሰዳት፣ ወደ አባትም ቤት አግባት ብሎ መረቃቸው። ሚስቱ አድናንም ጠራት፣ ወረቀትም ወስዶ ጻፈና አተማት። ከዚህም በኋላ ይበሉ ጀመር። አድናንም ጠርቶ አንቺ እህቴ ሌላ የጫጉላ ቤት አዘጋጂ፣ ወደዚያም አግቢያት አላት። እንዳላትም አደረገች። ወደዚያም አገባቻት፣ አለቀሰችም፣ የልጇን እንባ ጠረገች። ስለዚህ ሐዘንሽ ፋንታ የሰማይና የምድር ጌታ ደስታንም እንደሚሰጥሽ እመኝ አለቻት። የጋኔኑ ከሳራ መውጣት። ተመግበውም በጨረሱ ጊዜ ጦቢያ ወደ እርሷ ገቡት። ወደ እርሷም በገባ ጊዜ የሩፋኤልን ነገር አሰበ። የዕጣን እራሪ ውሰድ፣ ከዚያም አሳ ከልቡና ከጉበቱ ጨምሮ አጤሰው። ሽታውም ያንን ጋኔን በሸተተው ጊዜ እስከ ላይኛው ግብፅ አውራጃ ድረስ ሸሸ። ያም መልአክ ጋኔኑን አሰረው።
የጦቢያ ጸሎት። ሁለቱም በተዘጋባቸው ጊዜ ጦቢያ ከአልጋው ተነስቶ እህቴ ተነሽ፣ እግዚአብሔር ይቅር ይለን ዘንድ እንጸልይ አላት። ጦቢያም እንዲህ ይል ጀመር። አቤቱ የአባቶቻችን አምላክ አንተ ብሩክ ነህ፣ ቅዱስ ስምህም ይባረክ፣ ለዘላለሙ ይመሰገናል። ሰማያትን የፈጠርካቸው ሁሉ ያመሰግኑሃል። አንተ አባታችን አዳምን ፈጠርከው፣ ትረዳውም ታሳርፈውም ዘንድ ሔዋንን ሰጠኸው። ከነዚህም የሰው ዘር ተወለደ። አንተ ማልክ ሰው ብቻውን ይኖር ዘንድ መልካም አይደለምና የሚረዳውን እንፍጠርለት። አሁንም ይችን እህቴን የማገባት በሚገባ ነው እንጂ ስለ ዝሙት አይደለም። አቤቱ አብረን ወደ ሽምግልና እንድረስ እንዳዳ ዘንድ ለእኔና ለእርሷ ይቅርታ ላክልን ብሎ ወደ እግዚአብሔር ጮኸ። እርሷም ከእርሱ ጋር አሜን አለች። ሁለቱም ከዚያ ሌሊት አብረው አደሩ። ከዚህም በኋላ ራጉኤል ተነስቶ ሄደ። እርሱም ምናልባት ይሞት ይሆናል ብሎ መቃብር ቆፈረ። ራጉኤልም ወደ ቤቱ ተመለሰ። ሚስቱ አድናንም አላት፣ ደህና እንደሆነ ታዩ ዘንድ አንዲት ልጅ ላኪ፣ ሞቶም እንደሆነ ማንም ሳያውቅ እንቀብረዋለን። ያችም ልጅ ሄዳ ደጃፉን ከፈተች። ሁለቱም ተኝተው አገኘቻቸው። ተመልሳም እርሱ ደህና እንደሆነ ነገረቻቸው። ራጉኤልም እግዚአብሔርን አመሰገነው፣ እንዲህም አለ፦ አቤቱ አንተ የተመሰገንክ ነህ፣ ንጽሕትና ቅድስት በሆነች ምስጋና ሁሉ የተመሰገንክ ነህ። ጻድቃን በሠራው ሥራ ሁሉ ያመሰግኑሃል። መላእክትና የመረጥካቸውም ሁሉ ለዘላለም ያመሰግኑሃል። ደስ አሰኝታችኋልና። አቤቱ አንተ የተመሰገንክ ነህ። እንደ ጠረጠርኩት አልተደረገብኝም፣ ነገር ግን እንደ ቸርነት ብዛት አደረግክልኝ። አንተ ቡሩክ ነህ። ሁለቱም ብቸኞች ይቅር ብለሃቸዋልና ዘመናቸውንም በደህንነትና በደስታ በቸርነት ይፈጽሙ ዘንድ አቤቱ በጎነትን አድርግላቸው። ከዚያም በኋላ ራጉኤል ያን መቃብር ይደፍኑ ዘንድ አገልጋዮቹን አዘዛቸው። የሰርጉ በዓል። ከዚህም በኋላ 14 ቀን በዓል አደረገላቸው። ራጉኤልም የሰርጉ 14 የበዓል ቀን እስኪፈጸም ድረስ ወጥቶ እንዳይሄድ ጦቢያን አማለው። ከዚያም በኋላ ሄዶ የገንዘቡን እኩሌታ ይወስድ ዘንድ ወደ አባቱም በደህና ይሄድ ዘንድ የተረፈውን ግን እርሱና ሚስቱ ከሞቱ በኋላ ይወስድ ዘንድ አስማለው። ሩፋኤል የአደራውን ገንዘብ እንደተቀበለ። ጦቢያም ሩፋኤልን ጠርቶ እንዲህ አለው፣ አንተ ወንድሜ አዛሪያ ሆይ ሁለት ብላቴኖችና ግመሎችን ይዘ የሜዶን ክፍል ወደምትሆን ወደ ራጊስ ወደ ገባኤል ቤት ሂድ። የብሩንም መክሊት አንጣ፣ እርሱንም ወደ ሰርጉ በዓል ጥራው። የሰርጉ በዓል ሳያልቅ እንዳልወጣ ራጉኤል አምሎኛልና። አባቴ ግን ቀኑን ይቆጥራል፣ በዘገይም ፈጽሞ ያዝናል። ሩፋኤልም ሄደ፣ በገባኤልም ቤት አደረ። ደብዳቤውንም ሰጠው። እነዚያንም ከረጢቶች እንደታተሙ አምጥቶ ለሩፋኤል ሰጠው። በጠዋትም በአንድነት ገስግሰው ሄዱ፣ ወደ ሰርጉም ደረሱ። ጦቢያም ያን ብር ባመጣለት ጊዜ ሩፋኤልን መረቀው። የጦቢያ ወላጆች እንደተጨነቁ። አባቱ ጦቢት ግን ቀኑን ይቆጥር ነበር። ቀጠሮ አልቆ ሳይመጡ በቀሩ ጊዜ እንዲህ አለ፣ ምናልባት እነሆ ልጄ ታስሮ ይሆን? ወይስ ገባኤል ሞቶ ብሩን የሚሰጠው አላገኘም ይሆን? እጅግም አዘነ። ሚስቱም ልጄስ ሞቷል፣ ስለዚህ ነገር ዘገየ አለችው። እንዲህም እያለች ታለቅስ ጀመረች። የዓይኔን ብርሃን ልጄን ያጠፋብኝ ባይሆን ባላሳዘንከኝም ነበር። እርሱም ዝም በይ አትጨነቂ፣ እርሱስ ደህና ነው አላት። እርሷም አለችው አንተም ዝም በል አታታለኝ፣ ልጄስ ሞቷል። ታለቅስለትም ዘንድ በሄድክበት ጎዳና ሁልጊዜ ትሄድ ነበር። የሰርጉ በዓል ሳያልቅ እንዳይሄድ ራጉኤል ያማለው 14ቱ የበዓልም ቀን እስኪፈጸም ድረስ ለልጇ ለጦቢያ እያለቀሰችለት በቀን እህል አትበላም ነበር፣ በሌሊትም ዝም አትልም ነበረ። የጦቢያና ሳራ ወደ ቤታቸው መመለስ። ከዚህም በኋላ የሰርጉ በዓል ባለቀ ጊዜ ጦቢያ ራጉኤልን አለው፣ እንግዲህ ወዲህ አሰናብተኝ፣ አባቴና እናቴ ተስፋ ቆርጧልና እንግዲህ ወዲህ ያዩኝ ዘንድ ተስፋ አያደርጉምና አያደርጉምና። አማቱም በእኔ ዘንድ ተቀመጥ፣ ወሬህን ይነግሩት ዘንድ እኔ ወደ አባትህ እልካለሁ አለው። ጦቢያም አይሆንም፣ ወደ አባቴ እሄድ ዘንድ አሰናብተኝ እንጂ አለው። ራጉኤልም ተነስቶ ሚስቱ ሳራንና የገንዘቡን እኩሌታ አገልጋዮቹንና ከብቶቹንም ብሩንም ሰጠው። እርሱም ልጆቼ ሆይ ሳልሞት የሰማይ ጌታ በጎ ነገር ያደርግላችሁ ብሎ መረቃቸው። ልጁም እንዲህ አላት፣ አማቶችሽን አክብሪ፣ እንግዲህ ወዲህ ዘመዶችሽ እነርሱ ናቸውና እኛም ባንቺ መልካሙን እንስማ ብሎ ሳማት። አድናም ጦቢያን አለችው፣ አንተ የምወድህ ወንድሜ ሆይ የሰማይ ጌታ ከልጄ ከሳራ ልጆችን ሰጥቶ አይህ ዘንድ በእግዚአብሔር ፊትም ደስ ይለኝ ዘንድ ጎዳናህን ያቅናል። እነሆ ልጄን አደራ ሰጥቻለሁ፣ አታሳዝናት። ከዚህም በኋላ ጦቢያ ሄደ፣ እግዚአብሔርንም አመሰገነው፣ መንገዱንም አቅንቶለታልና። ራጉኤልና ሚስቱ አድናም አመሰገኑት። እነርሱም ሄዱ፣ ወደ ነነዌም ቀረቡ። ከዚህም በኋላ ቅዱስ ሩፋኤል ጦቢያን አለው፣ አንተ ወንድሜ አባትህን እንዴት እንደ ተውከው አታውቅምን? ና ከሚስት ቀድመን ሄደን ቤቱን እናዘጋጅ። የዚህንም አሳ ሞት ያዝ። ያም ከእርሱ ጋር የተከተለው ብላቴና ከእነርሱ ጋር ሄደ። ሐና ግን በጎዳና ተቀምጣ ልጇን ታይ ዘንድ ትመለከት ነበር። ሲመጣም አየችው። ሄዳም አባቱን እነሆ ልጅህ መጣ፣ ከእነርሱም ጋር ሄደው ያ ሰው መጣ አለችው። የጦቢት ዓይን እንደበራ። ቅዱስ ሩፋኤልም አለው፣ የአባትህ ዓይኖች እንዲበሩ አውቃለሁ። አንተ ግን ያን ሐሞት የአባትህን ዓይን ኳለው። በተኳለም ጊዜ ዓይኖቹን ያሻል፣ በልዙም ከዓይኑ ይወጣል፣ በደህናም ያያል። ሐናም ሮጣ የልጇን አንገት አቅፋ ልጄ ሆይ ካየው እንግዲህ ልሙት አለችው። ሁለቱም አለቀሱ። ጦቢትም ወደ ደጅ ወጣ፣ ተሰነካከለም። ልጁም ሮጦ አባቱን አነሳው። የአባቱን ዓይኖች በዚያ ሐሞት ኳለና አባቴ ሆይ እንደምትድን ታመን አለው። በኳለውም ጊዜ ዓይኖቹን አሸ፣ ብልዙም ከዓይኑ ብሌን ተገፈፈ። ልጁንም አየው፣ አንገቱንም አቅፎ አለቀሰ፣ እንዲህም አለ፦ ጌታ ሆይ የተመሰገንክ ነህ፣ ስምህ ለዘላለሙ ይመስገን። ቅዱሳን መላእክትም ሁሉ ብሩካን ናቸው። ገርፈ ይቅር ብለኸኛልና እነሆም ልጄ ጦቢያን አየሁት። ከዚህም በኋላ ልጁ ደስ እያለው ገባ። ለአባቱም በሜዶን የተደረገለትን ታላላቅ ነገር ሁሉ ነገረው። ጦቢትም ደስ እያለው ወጥቶ ምራቱን ተቀበላት። እግዚአብሔርንም በነነዌ አደባባይ አመሰገነው። ሲሄድም ያዩት ሰዎች እንዴት አየ ብለው አደነቁት። ጦቢት ግን በፊታቸው እግዚአብሔርን አመሰገነ፣ እግዚአብሔር ይቅር ብሎታልና። ጦቢትም ወደ ምራቱ ወደ ሳራ በደረሰ ጊዜ ልጄ እንኳን በደህና ገባሽ ብሎ መረቃት። ወደ እኛ የመጣሽ እግዚአብሔር ይመስገን፣ አባትሽና እናትሽንም ይባርካላት። በነነዌ ለሚኖሩ ለወንድሞች ሁሉ ታላቅ ደስታ ሆነ። አኪያክሮስም መጣ፣ የወንድሙ ልጅ ነሳቦስም መጣ። 7 ቀንም በደስታ የሰርግ በዓል አደረጉ። ለሩፋኤል የታሰበ የአገልግሎት ዋጋ። ከዚህም በኋላ ጦቢት ጦቢያን ጠርቶ ልጄ ሆይ ካንተ ጋር የሄደ የዚህን ሰው ደሞዙን እይለት፣ ዳግመኛም ትጨምርለት ዘንድ ይገባል አለው። ጦቢያም አባቱን እንዲህ አለው፣ ያመጣሁትን የገንዘቤን እኩሌታ ስንኳ ብሰጠው የሚጎዳኝ የለም፣ ወደ አንተ በደህና መልሶኛልና ሚስቴንም ፈውሷታልና ብሩንም አምጥቶለኛልና እንዲሁም አንተን ፈውሶሃል። አባቱም እውነት ተናገርክ አለው። ያንም መልአክ ጠርቶ እንዲህ አለው፣ ከእናንተ ጋር ካመጣችሁት ሁሉ እኩሌታውን ይዘህ በደህና ሂድ። ሩፋኤልም ያን ጊዜ ሁለቱን ሁሉ ጠራቸው። ገለል አድርጎም እንዲህ አላቸው፣ እግዚአብሔርን አመስግኑት፣ ለእርሱም ተገዙ፣ ለስሙም ምስጋና አቅርቡ። ስላደረገላችሁም በጎ ነገር ሁሉ በሰው ሁሉ ፊት እመኑበት። እግዚአብሔርን አመስግኑት፣ ስሙንም አመስግኑ። የእግዚአብሔርንም ሥራ በክብር ተናገሩ።
ተአምራቱንም ግለጡ፣ እርሱንም ከማመስገን ቸል አትበሉ። የመንግሥትን ምስጢር ሊሰውሩት የእግዚአብሔርንም ሥራ ግን በክብር ሊገልጡት ይገባልና። መከራም እንዳታገኛችሁ በጎ ሥራን ስሯት። ጸሎት ከጾም ከምጽዋት ከጽድቅ ጋር መልካም ነው። ከብዙ የዓመፅ ገንዘብ ጥቂት የእውነት ገንዘብ ይሻላል። ወርቅንም ከማድለብ ምጽዋት መስጠት ይሻላል። ምጽዋት ከሞት ታድናለች፣ ከኃጢአት ሁሉ ታነጻለች። ጽድቅንና ምጽዋትን የሚያደርጉም ሁሉ ለራሳቸው ሕይወትን ይሞላሉ፣ የሚበድሉ ግን ሕይወታቸውን ያጧታል። እነሆ ነገሩን ሁሉ ከእናንተ አልሰውርም። የመንግሥትን ምስጢር ሊሰውሯት የእግዚአብሔርንም ሥራ ግን በክብር ሊገልጡት መልካም እንደሆነ እነግራችኋለሁ። እነሆ አንተና ምራት ሳራ በጸለያችሁ ጊዜ የልመናችሁን መታሰቢያ እኔ በቅዱሱ ፊት አቀረብኩ። አንተም ሬሳ በቀበርክ ጊዜ ያን ጊዜ እኔ ካንተ ጋር ነበርኩ። ቸል ባላለህ ጊዜ ምሳንም ትተህ በተነሳ ጊዜ ሬሳንም ትቀብር ዘንድ በሄድክ ጊዜ በጎ ሥራንም መስራትንም ባልዘነጋ ጊዜ እኔ ካንተ ጋር ነበርኩ። አሁንም ጌታ እግዚአብሔር አንተን አድንህ ዘንድ ምራት ሳራንም ከሐዘኗ አረጋጋት ዘንድ ላከኝ። የቅዱሳንን ጸሎት ከሚያሳርጉ በገናናውና በቅዱሱ ጌትነት ፊት ከሚያቀርቡ ሰባቱ ቅዱሳን መላእክት አንዱ መልአክ እኔ ሩፋኤል ነኝ አላቸው። ይህንንም ሰምተው ሁለቱ ደነገጡ፣ ፈርተዋልምና በግንባራቸው ወደቁ። መልአኩም እንዲህ አላቸው፣ አትፍሩ፣ ነገር ግን አምላካችሁ እግዚአብሔርን ፍሩት፣ እግዚአብሔርንም ፈጽማችሁ አመስግኑት። ምስጋና ለእኔ አይገባኝምና፣ ነገር ግን የአምላካችሁን ፍቃድ አመጣኝ። ስለዚህም በዘመናት ሁሉ ለዘላለሙ እግዚአብሔርን አመስግኑት። እኔም ተገለጥኩላችሁ፣ ነገር ግን እይታን አያችሁ እንጂ ከእናንተ ጋር አልበላሁም አልጠጣሁም። አሁንም በእግዚአብሔር እመኑ፣ ወደ ላከኝም ወደ ላይ ወጣለሁና ይህን ሁሉ በመጽሐፍ ጻፉት አለ። ያን ጊዜም ተነስቶ ሄደ። ከዚያም በኋላ አላዩትም። የእግዚአብሔር መልአክ ስለተገለጸላቸው ገናናና ድንቅ በሚሆን በእግዚአብሔር ሥራ ሁሉ አመኑ። ጦቢት ለእግዚአብሔር ያቀረበው ምስጋና። ጦቢትም የደስታ መጽሐፍን ጻፈ፣ እንዲህም አለ። ለዘላለም ሕያው የሚሆን መንግሥቱም ለዘላለም የሆነ እግዚአብሔር ይመስገን። እርሱ ይገርፋል ይቅርም ይላል። እርሱ ወደ ሲኦል ያወርዳል ያወጣልም፣ በእጁም የሚያመልጥ አንዳች ነገር የለም። እናንተ የእስራኤል ልጆች ሁሉ እርሱ በመካከላቸው በበተነን በአሕዛብ ሁሉ ፊት ተገዙለት። በዚያም ገናናነቱን ገለጠላችሁ። በሰው ሁሉ ፊትም አክብሩት፣ እርሱ ጌታችን ነውና፣ እርሱ እግዚአብሔር ለዘላለም አባታችን ነውና። ከኃጢአታችን ይገርፈናል፣ ዳግመኛም ይቅር ይለናል። በመካከላቸው ከበተነን ከአሕዛብ ሁሉ ይሰበስበናል። በፊቱ እውነትን ትሰሩ ዘንድ በፍጹም ልባችሁ በፍጹም ነፍሳችሁ ወደ እርሱ ከተመለሳችሁ ያን ጊዜ እርሱ ወደ እናንተ ይመለሳል፣ ፊቱንም ከእናንተ አይሰውርም። ከእናንተ ጋር ያደረገውን ታያላችሁ። በፍጹም ልባችሁ በፍጹም ነፍሳችሁ እመኑበት። ጻድቅ እግዚአብሔርን አመስግኑት። የዘላለምንም ንጉሥ በተማረካችሁበት ከተማና ሀገር ከፍ ከፍ አድርጉት። እኔም በተማረኩበት ሀገር አምንበታለሁ። ኃጢአተኞች ለሆኑ ለአሕዛብም ኃይሉንና ገናናነቱን እናገራለሁ። እናንተ ኃጢአተኞች ተመልሳችሁ በፊቱ እውነትን ስሯት፣ ወዶም ቸርነቱን ለእናንተ ያደርግላችሁ እንደሆነ ማን ያውቃል? ፈጣሪዬን ከፍ ከፍ አድርጓለሁ። ሰውነቴ የሰማይን ንጉሥ እግዚአብሔርን ታመሰግነዋለች፣ ገናናነቱንም በሁሉ ዘንድ እናገራለሁ። ቅድስት ከተማ ኢየሩሳሌም ሆይ ከልጆችሽ ኃጢአት መከራ አይቀስፍሽምን? ዳግመኛም ደጋግ ለሆኑ ልጆችሽ ይራራላችኋል። በበጎ ሥራ ለእግዚአብሔር ተገዢ፣ በአንቺም ዘንድ ድንኳና በደስታ እንደምትሠራ የዘላለሙ ንጉሥን አመስግኚ። በዚያም ሁሉ የተማረኩ ሰዎች ደስ ይላቸዋል። በዘላለም ትውልድም ሁሉ የተጠሉ በአንቺ ምክንያት ይወደዳሉ። ብዙ አሕዛብ ከሩቅ ወደ ፈጣሪ እግዚአብሔርም ስም ይመጣሉ። ለሰማይም ንጉሥ እጅ መንሻን ያመጣሉ። ትውልድ ሁሉ ያመሰግኑሃል፣ ለስምህም ምስጋና ያቀርባሉ። የሚጠሉ ሁሉ የተረገሙ ናቸው፣ የሚወዱ ሁሉ ግን ለዘላለሙ የተባረኩ ናቸው። በጻድቃን ልጆች ደስ ይላል። አቤቱ በአንድነት ተሰብስበው የጻድቃንን ጌታ አንተን ያመሰግናሉና የሚወዱ ብፁዓን ናቸው። በሰላምህም ደስ ይላቸዋል። ስለ መከራ የሚያዝኑ ብፁዓን ናቸው፣ ክብርህን ሁሉ አይተው በአንተ ደስ ይላቸዋልና ለዘላለሙም ደስ ይላቸዋል። ሰውነቴ ገናና ንጉሥ እግዚአብሔርን ታመሰግነዋለች። ኢየሩሳሌም ሰንፔር በሚባል ዕንቁ ትሠራለችና ግድግዳዋ በመረግድና በከበረ ዕንቁ አዳራሿን በሮቿን በጠራ ወርቅ ይሠራሉና። የኢየሩሳሌም አደባባይም በቢሪሌ በአትራንኮስ ዕንቁና በሰፎር ዕንቁ ይሠራልና በጎዳናዋ ሁሉ ሃሌሉያ ይላሉ። እያመሰገኑም እንዲህ ይላሉ፣ እግዚአብሔር ለዘላለም እስከ ዘላለም የተመሰገነና ከፍ ከፍ ያለ ይሁን። የጦቢት የመጨረሻ ምክር። ከዚህ በኋላ ጦቢት ከመጸለይ ዝም አለ። ዓይኑንም በጠፋ ጊዜ 55 ዓመት ሆኖት ነበር። ከ8 ዓመት በኋላም አየ፣ ምጽዋትንም መጸወተ። ጌታ እግዚአብሔርን መፍራትንም ጨመረ፣ በእርሱም አመነ። ፈጽሞ አረጀ። ልጁንና የልጁንም ልጆች ጠራቸው፣ እንዲህ አላቸው፦ አርጅቻለሁና ለሞትም ደርሻለሁና ልጆችን አምጣቸው። ልጄ ወደ ሜዶን ሂድ፣ ትጠፋ ዘንድ እንዳላት ነቢዩ ዮናስ በነነዌ የተናገረውን ነገር ሁሉ አውቃለሁና፣ በሜዶን ግን እስከ ዘመኑ ድረስ ሰላም ይሆናል። ወንድሞቻችንም ከተባረከች ምድር ሁሉ ወደየሀገሩ ይበተኑ ዘንድ አላቸው። ኢየሩሳሌምም ምድረ በዳ ትሆናለች፣ በእርሷም ያለ የእግዚአብሔር ቤት ይቃጠላል፣ እስከ ዘመኑም ድረስ ምድረ በዳ ይሆናል። ዳግመኛም እግዚአብሔር ይቅር ብሎ ወደ ሀገራቸው ይመልሳቸዋል። ማደሪያው ቤተ መቅደስንም ይሰራሉ። የዘመኑ ቁጥር እስኪፈጸም ነው እንጂ እንደ ቀድሞ አይደለም። ከዚህም በኋላ ከተማረኩት ይመለሳሉ፣ ኢየሩሳሌምንም በክብር ይሰሯታል። በእርሷም የእግዚአብሔርን ቤት እስከ ልጅ ልጅ ዘመን ድረስ በእብነ በረድ ይሰራሉ። አሕዛብም ሁሉ በእውነት ወደ እርሱ ይመለሳሉ፣ እግዚአብሔርንም ይፈሩታል፣ ጣዖቶቻቸውንም ይጥላሉ። አሕዛብ ሁሉ እግዚአብሔርን ያመሰግኑታል፣ ሕዝቡም በእርሱ ያምናሉ። እግዚአብሔርም ወገኖችን ከፍ ከፍ ያደርጋቸዋል። በእውነትና በቅንነት እግዚአብሔርን የሚፈሩ ሰዎች ሁሉ ደስ ይላቸዋል፣ ለወንድሞቻቸውም ቸርነትን ያደርጋሉ። ልጄ ሆይ አሁንም ከነነዌ ውጣ፣ ነቢዩ ዮናስ የተናገረው ነገር በግድ ይደረጋልና። አንተ ግን ትእዛዙንና ሕጉን ጠብቅ፣ ይቅር ባይም ሁን። በጎ ይደረግልህ ዘንድ እውነትን ውደድ፣ አክብረህ ቅበረኝ፣ እናትህንም ከኔ ጋር ቅበራት። ልጄ በነነዌ አትቆይ፣ ልጄ በነነዌ አትቆይ። ሐማ በዘመድ በአኪሮስ ያደረገውን ከብርሃን ወደ ጨለማ እንዳገባው ፍዳውንም እንደተቀበለ አኪአክሮስም እንደዳነ እይ። እርሱ ግን ፍዳውን ተቀበለ፣ እርሱ ወደ ጨለማ ወረደ። ምናሴ ምጽዋትን አደረገ፣ እውነትንም አደረገ፣ ከመከሩበት ከሞት መቅሰፍትም ዳነ። ሐማ ግን በዚያች ወጥመድ ወደቀና ሞተ። የጦቢትና የሚስቱ ሞት። አሁንም ልጄ ምጽዋት የምታደርገውን እይ፣ ከሞት ታድናለች ታጸድቃለችም። ጦቢትም ይህን ተናግሮ ሞተ። በአልጋው ላይ ሳለም ነፍሱ ከስጋው ተለየች። 158 ዓመትም ሆኖት ነበር። በክብርም ቀበሩት። እናቱም ሐናም በሞተች ጊዜ ከአባቱ ጋር ቀበራት። ጦቢያም ከሚስቱና ከልጆቹ ጋር አማቱ ራጉኤል ወዳለበት ወደ ባጥና ሄደ። ራጉኤልም ሚስት አድናንም አርጅተው ራጉኤልም ሚስት አድናም አርጅተው ሞቱ። አማቶቹንም አክብሮ ቀበራቸው።
ገንዘባቸውን ሁሉ ወረሰ። የአባቱን የጦቢትንም ገንዘብም ወረሰ። ጦቢያም በ127 ዓመቱ ሞተ። የሜዶን ክፍል በምትሆን በባጥናም ተቀበረ። አባቱ እንደነገረው ሳይሞት የነነዌን ጥፋት ሰማ። ናቡከደነጾርና አህሻዊሮስም የነነዌን ጥፋት ሰምተው ደስ አላቸው። የጦቢትና የልጁ የጦቢያ ነገር ተፈጸመ። ለእግዚአብሔር ለዘላለም ክብር ምስጋና ይግባው፣ አሜን። ከዚህ ነገር ብዙ ድንቅ ድንቅ ነገር እንደምንማር ያስረዳናል። ጦቢት በተከታታይና በተደጋጋሚ ልጄ ሆይ ምጽዋትን ለድሆች መጽውት፣ ልጄ ሆይ መልካምን ነገር አድርግ፣ በቅንነትና በእውነት በእግዚአብሔር ፊት ተመላለስ እያለ ደጋግሞ ደጋግሞ ይነግረው ነበር። ምጽዋት ከሞት ታድናለች፣ ምጽዋት ከሞት ታድናለች። አሁንም ደግሞ አለው ምጽዋት ከሞት ታድናለች፣ መልካም ነገርንም ወደ አንተ ትሰበስባለች እያለ ደጋግሞ ልጁን ይመክረው ነበረ። ምጽዋት ማለት ላጡ፣ ለደሆች፣ ለተራቡ ማብላት፣ ለተጠሙ ማጠጣት፣ ለታረዙት ማልበስ፣ ለወደቁት ማንሳት፣ ሕግ ፍርድ ለተጓደለባቸው ለነሱ ለድሃዎች መታገል ማገዝ እንደሚገባ በተለያየ ሰዓት ምጽዋት መመጽወትን ለድሃዎች መርዳት እንዳለበት ሲነግረው በዚህ ታሪክ ውስጥ እንመለከታለን። ስለዚህም ይህ ደግነት፣ ይህ ምጽዋትን መስጠት፣ ይህ መልካምነት፣ ይህ ቅንነት እግዚአብሔር ስላየው መልአኩን ልኮ እንዲሁ ዓይኑ የጠፋው ዓይኑ እንዲመለስ፣ ያቺም ሳራ በፊት ብዙ ባሎች አግብታ እንደዚሁ የሞቱባት የነበረ ቢሆንም አሁን ግን ጦቢያን አግብታ እንዲሁ በክፉ መንፈስ ተይዛ እንደነበረ እናውቃለን። የአሳውን ጉበትና ልብ በጭስ ካጨሱላት በኋላ የክፉ መንፈስ ጥሏት ሊሄድ ችሏል። ከዛ በኋላ መልካም ኑሮ ሊኖሩ ችሏል ማለት ነው። ሚስት አጥታ ወደ እግዚአብሔር፣ ባል አጥታ ወደ እግዚአብሔር ትጮህ የነበረችም እግዚአብሔር አምላካችን የእሷን ጸሎት ሰምቷል ማለት ነው። ስለዚህም ለሁሉም እግዚአብሔር አምላክ መድኃኒት አድርጎላቸዋል መልአኩን ልኮ ማለት ነው። የጠፋ ዓይኑ ተመለሰለት። ባል ስታገባ ብዙ ጊዜ የሞቱባት 10 ባሎች ሞቶባት የነበረች ሴትም ወደ እግዚአብሔር አልቅሳ በመጮኋ ጦቢያ መጥቶ ከመልአኩ ጋር ያንን ነገር በማጨሳቸው ያ ክፉ መንፈስ እስከ ግብጽ ድረስ ዳግመኛ ላይመለስባት ርቆ እንደሸሸ ተመልክተናል። ይህ ሁሉ የምን ውጤት ነው? የጸሎት ውጤት ነው ማለት ነው። ስለሆነም ሁልጊዜም ለእግዚአብሔር ለአምላካችን ጸሎት መጸለይ እንደሚገባ እንማራለን ማለት ነው፣ ከጦቢያ ሚስት ማለት ነው። ሌላው ከጦቢት የተማርነው ደግነትና መልካምነት ቅንን ማድረግ ነው። ይህንንም ተመልክተናል። ቅን በማድረጉ እግዚአብሔር አምላክ ረድቶታል፣ አግዞታል። በእድሜ ላይ እድሜን በጸጋ ላይ ጸጋንም አብዝቶለት እንመለከታለን። ስለዚህ ሁላችንም ወደ እግዚአብሔር አምላካችን በቅንነትና በእውነት ጎዳና ከተመላለስን እንዲሁ እግዚአብሔር አምላካችን እኛ ልጆቹን ይባርካል፣ ይቀድሳል፣ መልካምና በቅን የሆነውን ነገር ሁሉ ያደርግልናል ማለት ነው። ፈጽመን አንወድቅም። እግዚአብሔር አምላካችን ላይጥለን የታመነ አባት ነውና ምንም ጊዜ ሊወስድ ይችላል እንጂ ፈጽሞ እንደማይጥለን በአምላካችን በእግዚአብሔር 100% አይደለም 1000% እርግጠኞች ነን። ስለዚህ ዘወትር ወደ አምላካችን ወደ እግዚአብሔር ትእዛዛቱንና ሕጉን በመጠበቅ እንዳንገረፍ እንዳንቀጣ፣ አባት የሚወዱ ልጆቹን ይገርፋል ይቀጣልና ቀጥቶም ይመልሳልና እንዳንገረፍ ቀድመን እግዚአብሔር አምላካችን መፍራትና ማመን እንደሚገባን በዚህ ትምህርት ውስጥ ልንማማር ችለናል። በጎነት እጅግ ጥልቅ ነው። በገላትያ ምዕራፍ 5 ከተገለጹት የመንፈስ ቅዱስ ፍሬዎች መካከል አንዱ በጎነት ነው። ጌታ ከአንዱ ከእግዚአብሔር በቀር ማንም ቸር የለም ብሎናል። ሉቃስ ወንጌል ምዕራፍ 18 ከቁጥር 19። ሰው እንዴት በጎ ሊሆን ይችላል የሚሉ ብዙ ጥያቄዎች ሊነሱ ይችላል። በጎነት ሲባል ንጽጽራዊ በጎነት ማለት ነው። ፍጹም በጎነት የእግዚአብሔር ባህሪ ብቻ ነው። ይህ በጎነት በሰው ውስጥ ያለው የመንፈስ ቅዱስ ስራና ሰው ለዚህ የመንፈስ ቅዱስ ስራ የሚሰጠው መልስ እንዲሁም ከመንፈስ ቅዱስ ጋር ያለው ህብረት እንደሚነጻጸር ያለን ንጽጽር ነው። የሰማያዊው አባታችን ፍጹም እንደሆነ እናንተም ፍጹማን ሁኑ ይለናል በማቴዎስ ወንጌል ምዕራፍ 5 ከቁጥር 48።
ስለዚህ በጌታ ቃል በተገለጸው ፍጹምነት ጋር ተመሳሳይ ነው። ይህም ንጽጽራዊ ፍጹምነት ነው። ትክክል ፍጹምነት የእግዚአብሔር ባህሪ ብቻ ነው። ስለዚህም ንጽጽራዊ ፍጹምነት፣ ንጽጽራዊ በጎ ልንሆን እንችላለን እንጂ የእግዚአብሔርን ፍጹም የሆነ በጎነት፣ የእግዚአብሔርን ፍጹም የሆነ ቸርነት፣ የእግዚአብሔርን ፍጹም የሆነ ሩህሩህነት የሰው ልጆች ገንዘብ ማድረግ አይችሉም ማለት ነው። በጎነት ሁለት አይነት ነው፣ አሉታዊና አዎንታዊ። አሉታዊ በጎነት ማለት ኃጢአትን ማስወገድ ነው። ይህም ብዙዎች አስርቱ ትእዛዛት ውስጥ በአብዛኛው ተመልክቷል። ለምሳሌ የእግዚአብሔርን ስም በከንቱ አትጥራ፣ የተቀረጸውን ምስል ለአንተ አታድርግ፣ አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራ ላይ በሐሰት አትመስክር፣ የባልንጀራህንም ሚስት አትመኝ። ዘዳግም ምዕራፍ 5 ከቁጥር 11። በሌላ በኩል አዎንታዊ በጎነት በብሉይ ኪዳን ውስጥ አንተም አምላክህን እግዚአብሔር በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደደው ዘዳግም ምዕራፍ 6 ከቁጥር 5 በሚለው ቃል ውስጥ ተገልጿል። አዲስ ኪዳንም ውስጥ ክርስቶስ ስለ ብፁዓን በተናገራቸው አረፍተ ነገሮች ውስጥ ተገልጿል። በመንፈስ ድሆች የሆኑ የዋሆች፣ ልበ ንጹሖች፣ የሚያስታርቁ ብፁዓን ናቸው ወዘተ እያለ ይጠቅስልናል። ማቴዎስ ምዕራፍ 5 ከቁጥር 3። ዳግመኛም እዚህ ምዕራፍ ላይ እየተነጋገርንበት ባለው የመንፈስ ቅዱስ ፍሬ ላይም በግልጽ ተቀምጦልናል። ሁለቱም መንገዶች አሉታዊንና አዎንታዊን መከተል አለብን። ሁሉንም አይነት ኃጢአቶች ለማስወገድና በመልካም ምግባራት ለመጓዝ ማለት ነው። አንድ ሰው ሙሉ በጎነትን ገንዘብ ካደረገ ከኃጢአት ነፃ ይሆናል። ይህንም ደግሞ መጽሐፈ ጦቢት በተደጋጋሚ አንተ ምጽዋትን የምታደርግ ከሆነ ከኃጢአት ትነጻለህ፣ ሚረዳ መልአክ ይላክልሃል፣ አጋዥ ይሰጥሃል፣ እግዚአብሔር ፈጽሞ አይጥልህም እያለ በተደጋጋሚ ለልጁ ይነግሮ ነበር። ለልጁ ስንል ግን ይሄ ለትውልድ ትውልድ የሚተላለፍ ነው። በመጽሐፍ ተከትቦ የተቀመጠልን እግዚአብሔር አምላክ እኛ ልጆቹ እንድንማርበት ስለፈለገ ነው። ስለዚህ ሁልጊዜም ከእነዚህ ነገሮች ልንማር ይገባናል ማለት ነው። በጎነት ከቀነሰ ኃጢአትን በእርሱ ላይ ያንጸባርቃል፣ ኃጢአትንም ያደርጋል። በጎነትንም ሙሉ በሙሉ ካጣ ኃጢአት በመስራት እርካታ ይሰማዋል። ለኃጢአት ተገዥ ይሆናል። ኃጢአትንም እንኳን አጥብቆ ይፈልጋል። ስለዚህ የበጎነት ሕይወት ለመምራት እንዴት ይህን ትልቅ ክፉ ነገር አደርጋለሁ፣ በእግዚአብሔር ፊት እንዴት ይህን ኃጢአት እሰራለሁ ልንል ይገባናል። እንደ ቅዱስ ዮሴፍ ማለት ነው። እዚህ ደረጃ ላይ መድረስ አለብን። ሐዋርያው ቅዱስ ዮሐንስም ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ኃጢአትን ሊያደርግ አይችልም አንደኛ ዮሐንስ ምዕራፍ 3 ከቁጥር 9 ብሎ አስተምሮናል። እውነት ነው። መንፈሳዊ ሰው ሊያደርጋቸው ወይም ሊሰራቸው የማይችሉ ነገሮች አሉ። ለምሳሌ የሚያሰናክል ወይም ደግሞ የውሸት ቃል ሊናገር አይችልም። ይህን ካደረገ ግን ራሱን ይንቃል። የትህትናን ስራ ፈጽሞ ሊሰራ አይችልም። አንድ ሰው የበለጠ በበጎነት ሲያድግ የበለጠ ስህተት ፈጽሞ ሊሰራ አይችልም። ይሁንና በጎነት ማድረግን በተመለከተ አሳሳቢ ነገር አለ። እርሱም አንድ ሰው የተወሰኑ ኃጢአቶቹን እንደ ቀላል ነገር በመቁጠር ሊፈርድ፣ ኃጢአቶቹንም በተመለከተ የሚጨነቅባቸው ላይሆን ይችላል። ኃጢአት ቀላል ወይም ከባድ ተብሎ ቢፈረጅም ተመሳሳይ ነው። ጌታ ወንድሙን ደንቆሮ የሚለውም ሁሉ በገሃነመ እሳት ፍርድ ይገባዋል ብሎናል በማቴዎስ ወንጌል ምዕራፍ 5 ከቁጥር 22። በእርግጥ ከሌሎች ኃጢአቶች የበለጠ እጅግ መጥፎ የሆኑ አንዳንድ ኃጢአቶች አሉ። ነገር ግን ሁለቱም አይነት ኃጢአቶች በጎነትን ይጻረራሉ። በጎ ሰው ይህንንም ሆነ ያኛውንም ከቶ አይፈጽመውም፣ አይሰራም። ስለዚህ ሐዋርያው እንዴት እንደምትመላለሱ በጥንቃቄ ተጠበቁ ብሎናል። ኤፌሶን ምዕራፍ 5 ከቁጥር 15። ስለዚህ ሁሌም በጎነትና መልካም ነገሮችን ልናደርግ ይገባል ማለት ነው። በጎነት የመንፈስ ፍሬ የመሆኑ ትርጉም ምንድን ነው ብለን ለምትጠይቁ ሰዎች ሁለት ትርጉም እንዳለው ምንም ጥርጥር የለውም። በሰው ልብ ውስጥ የሚገኝ የመንፈስ ቅዱስ የሥራ ውጤት ነው። እንዲሁ መንፈስ ቅዱስ በሰው መንፈስ ውስጥ ለሚሰራው ስራ ሰው የሚመስለው የመንፈስ ፍሬ ነው። የሰው መንፈስም ከእግዚአብሔር መንፈስ ጋር በፍላጎትና በስራ ተካፋይ የሚሆንበት ነው። ስለዚህ ሁልጊዜ መልካምና በጎ ቅን ነገሮችን ስናስብ እግዚአብሔር አምላክ እኛን ለመርዳት እጅጉን ይፋጠናል ማለት ነው። ስለዚህም ሁልጊዜም መልካምና በጎ ነገሮችን እንድናደርግ በተለያዩ የመጽሐፍ ክፍል ውስጥ ተነግሮናል። በበጎነት እንድንመላለስ የቅዱስ መንፈሱ ቤተ መቅደስ አደረገን ብሎ በመጽሐፍ ቅዱስ ይነግረናል። መጽሐፍ ቅዱስ የእግዚአብሔር ቤተ መቅደስ እንደመሆናችሁ የእግዚአብሔርን መንፈስ እንደሚኖረባችሁ አታውቁምን? አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 16 ብሎናል። በቅዱስ ሜሮን አማካኝነት የምንቀበለው ነው። በተመሳሳይ መልእክት ውስጥም ተመሳሳይ የሆነ ቃል በሐዋርያው ተደግሟል። ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና የራሳችሁ አይደላችሁም። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 19 ብሎ አስተምሮናል። ይህ ቅዱስ መንፈስ በውስጥ ስላለ ስለ ኃጢአት ይወቅሳል፣ ወደ እውነትም ሁሉ ይመራሃል፣ ሁሉን ያስተምርሃል፣ ጌታ የነገረውን ሁሉ ያሳስብሃል። ዮሐንስ ምዕራፍ 16 ከቁጥር 8 እስከ 13። በዚህ በጎ እንድትሰራ ይረዳሃል፣ ወደ በጎነት ሕይወትም ያደርሳል። ስለዚህም የእግዚአብሔር መንፈስ በውስጣችን እስካለ ድረስ ክፋትን ስንሰራ እንዲሁ ይወቅሰናል። የትኛውም ክፉ የምንለው ሰው ሊሆን ይችላል። የትኛውም አረመኔ፣ ጨካኝ፣ ምንም አይሰማውም፣ ይሄስ ምንም አይቆጨውም ልንለው እንችላለን። ነገር ግን ሐሰት ነው። የእግዚአብሔር መንፈስ በሰው ልጆች ውስጥ አለ። ክፋት ስሰራ ይወቅሳል፣ መልካም ስሰራ ደግሞ ያሞግሳል፣ ያበረታል። ስለዚህ ክፋትን ካደረግን የእግዚአብሔር መንፈስ በውስጣችን የእግዚአብሔር እስትንፋስ እስካለ ድረስ የእግዚአብሔር እስትንፋስ እግዚአብሔር ለኛ የሰጠን እስትንፋስ መልካምነት ብቻ የሚስማማው ነውና ክፋትን ባደረግን ሰዓት ያ በውስጣችን የተቀመጠው የእግዚአብሔር መንፈስ እኛን ይዋቀሰናል። ተቃራኒ ነገር ነውና የሰራንበት ማለት ነው። መልካም ስናደርግ ደግሞ እንዲሁ እግዚአብሔር አምላካችን በበረከት ላይ በረከት በረድኤት ላይ ረድኤትን ጨምሮና ጨማምሮ ይሰጠናል ማለት ነው። ስለሆነም ሁልጊዜ ልንጠነቀቅ ይገባናል፣ የእግዚአብሔርን መንፈስ እንዳናሳዝን። በእርግጥ እኛ የሰው ልጆች ስጋ ለባሽ እጅግ ደካሞች፣ እግዚአብሔር አምላካችን ይህንን ተረድቶ በቸርነቱ በምሕረቱ እንደ ክፋታችን ሳይሆን እንደ ክፋታችን እንደ በደላችን ቢሆንማ ለሰከንድ በፊቱ ልንቆም ለሰከንድ በኮልታፋ አንደበታችን የአምላካችንን ቃል ልንናገር አይገባንም። ነገር ግን ቸርነቱ፣ ምሕረቱ፣ ትዕግስቱ እጅግ የበዛ አምላክ በመሆኑ የተነሳ በፊቱ ቆመን ልንናገር በፊቱ ልንመላለስ ችለናል። ስለሆነም የስጋችንን ድካም ስለሚያውቅ እግዚአብሔር ይረዳናል፣ ይታገሰናል። ይሄ ልጅ ኃጢአት ሰራ ብሎ ወዲያው አያጠፋንም፣ ወደ መልካምነት ይመልሰናል። ቅዱስ ጳውሎስን መመልከት እንችላለን። ሙሴ ጸሊምን መመልከት እንችላለን። ከክፋት ስራ እንዴት እንደተመለሱ። ክርስቲያኖችን ያሳድድ የነበረ ጳውሎስ እግዚአብሔር ጠርቶት ከዛ ክፉ ስራው ተመልሶ ወደ መልካም ጎዳና ሊያቀና ችሏል። ሙሴ ጸሊም ሰዎችን ይጨፈጭፍ ሲደበድብ የነበረ ሰው ወደ መልካም ጎዳና ሊያቀና ችሏል። እግዚአብሔር ኃጢአተኞችን ወደ በጎ ነገር ይመራቸዋል። ነገር ግን ሁልጊዜም ውስጣችን መልካም ነገር መኖር አለበት። መልካምና ቅን ነገሮችን ለድሆች ምንራራ፣ ምናበላ፣ ምናጠጣ፣ የተቸገሩትን ምንደግፍ፣ ለታረዙት ልብስ ምናለብስ፣ የተጠማውን ምናጠጣ፣ ፍርድ ለተጓደለበት ድሃ ምንሞግትለት፣ ምንቆምለት መሆን መቻል አለብን። ያኔ እግዚአብሔር መንገዳችንን ቀና ያደርገዋል። ሰንከልካላ የነበረው የተሰባበረው መንገድ እግዚአብሔር አምላክ ይጠግንልናል ማለት ነው። ስለሆነም ሁላችንም እንደ ክርስቶስ እንድንመላለስ እግዚአብሔር አምላክ ይፍቀድልን። እግዚአብሔር አምላክ ለሁላችንም እኔ ዓለሙን እንዳሸነፍኩት እንዲሁ እናንተም ዓለሙን አሸንፉት ብሎናል። ዓለም የተባለው የክፉ ስራና የመናፍስቱ ስራዎች ናቸው። እነሱን ልንቃወማቸው፣ ክፉ መናፍስት ይህን አድርግ አድርግ ሲለን እንትና አሳስቶኝ ነው፣ ክፉ መንፈስ አሳስቶኝ ነው፣ በፍጹም ሊያሳስተን ይታገላል ክፉ መንፈስ። በፊት አባቶቻችን ሲያሰነካክል የነበረ ዛሬም አይተኛም። የቀድሞውን ጥፋቱን ለማጥፋት የሰው ልጆችን ከእግዚአብሔር ለመለየት የማያደርገው ምንም አይነት ጥረት የለም። ነገር ግን ልንቃወመው የሚያስችለንን መንፈስ እግዚአብሔር በውስጣችን ውስጥ አስቀምጦልናል። ስለዚህ ክፉ መንፈስ አድርግ ቢለንም እኛ የምንቃወምበት መንፈስ እስከተሰጠን ድረስ ልንቃወመው፣ አባታችንን መስለን ደግሞ ልናስደነብረው፣ እንዲሁ እንዳይቀርበን ልናደርግ፣ ከባድ ነገር ሲገጥመን እንዲሁ የሚያስጨንቃችሁን ነገር በሙሉ በእኔ ላይ ጣሉት እኔም አሳርፋችኋለሁ እንዳለን ወደ አምላካችን ወደ እግዚአብሔር ከፍ ያለ ነገር ሲገጥመን ወደ እግዚአብሔር መላክ መቻል አለብን። እግዚአብሔርም ያንን ችግርና መከራ እኔ እሸከምላችኋለሁ፣ እኔ ከዛ መከራ አቀልላችኋለሁ፣ የእናንተ መከራ ለእኔ ስጡኝ፣ እኔ ልሸከመው እያለን ነው አባታችን። ስለዚህ ለእሱ መስጠት ይገባናል። ስለዚህ ስለ በጎነትና ቅንነት ተነስተን ነው ይህንን ልንማማር የቻልነው። ጦቢት እንግዲህ በምዕራፎቹ ስለ መልካምነት፣ ስለ ቅንነት፣ ስለ ምጽዋት እየደጋገመ እንዲሁም ስለ አስራትም አስተምሮናል። ስለሆነም ሁልጊዜም ወደ እግዚአብሔር ስንጮህ መፍትሄዎች እናገኛለን። በፊት ያልተፈቱ ችግሮቻችን፣ ያልተቀረፉ የተለያዩ ማነቆቻችን ተፈተው ችግራችን ተቀርፎ እግዚአብሔርን እናመሰግነዋለን ማለት ነው። ስለሆነም በችግር በመከራም በደስታም በምንም ጊዜ እግዚአብሔር አምላክ ከጎናችን ስለማይለይ ሁልጊዜም ልናመሰግነውና ስሙንም ከፍ ከፍ ልናደርግ ይገባል። ተስፋ በቆረጥንበት ሰዓት ተስፋችንን ለሚያለመልም ለእግዚአብሔር ክብር ምስጋና ይሁን። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነና ከፍ ከፍ ያለ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነና የተወደሰ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም፣ ለቅዱሳን መላእክት፣ ለቅዱሳን ጻድቃን እንደየማዕረጋቸው ክብር ምስጋና ለስማቸው ይሁን። አምላካችን እግዚአብሔር ዘወትር እናመስግን። ሀገራችን ኢትዮጵያ ሕዝቦቿን እግዚአብሔር ይባርክ ይቀድስ። ይህ ክፉ ዘረኝነት ሀገራችን ላይ የተበተነውን ክፉ ዘረኝነት እግዚአብሔር አምላክ ነቃቅሎና በጣጥሶ ከሀገራችን ያስወግድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።